ስለዚህ መንፈስ ቅዱስ ማን ነው? መንፈስ ቅዱስ ንፋስ አይደለም። መንፈስ ቅዱስ ደመና አይደለም። መንፈስ ቅዱስ ሙቀት አይደለም። ወይም መንፈስ ቅዱስ የተለያዩ ሰዎች ሊያስቀምጡት እንደሚሞክሩት የተለያዩ ነገሮች አይደለም። መንፈስ ቅዱስ ደግሞ እግዚአብሔር ስለሆነ ሁሉንም የእግዚአብሔርን ሐሳቦች ያውቃል።
በዛሬው የሪቨረንድ ተዘራ ያሬድ ትምህርት ይህ ተካቷል።
መንፈስ ቅዱስ eternal ነው ማለት ዘላለማዊ ነው። ከዘላለም እስከ ዘላለም ማለት እዚህ ጋር ጀምሮ እዚህ ጋር ያቆማል የሚባል አይደለም። መንፈስ ቅዱስ መጀመሪያም መጨረሻም የለው። የእግዚአብሔር መንፈስ ይላል በውሆች ላይ ይረብብ ነበር ይላል። He's moving። እግዚአብሔር ነገሮችን ለመፍጠር ሲፈልግ በመንፈሱ move ያደርጋል።
ትምህርቱ አሁን ይቀጥላል። ተባርካችኋል።
ስለዚህ መንፈስ ቅዱስ ማን ነው? መንፈስ ቅዱስ ንፋስ አይደለም። መንፈስ ቅዱስ ደመና አይደለም። መንፈስ ቅዱስ ሙቀት አይደለም። ወይም መንፈስ ቅዱስ የተለያዩ ሰዎች ሊያስቀምጡት እንደሚሞክሩት የተለያዩ ነገሮች አይደለም። ቅዱስ ስሜት አለው፣ ፈቃድ አለው፣ እውቀት አለው። መንፈስ ቅዱስ ደግሞ እግዚአብሔር ስለሆነ ሁሉንም የእግዚአብሔርን ሐሳቦች ያውቃል። ሐዋርያት ሥራ ምዕራፍ 8 ቁጥር 29 ላይ እንደዚህ ይላል የእግዚአብሔር ቃል እንደዚህ ይላል። ሐዋርያት ሥራ ምዕራፍ 8 ቁጥር 29 መንፈስም ፊልጶስን ሂድ ወደዚህ ሰረገላ ቅረብ አለው። አያችሁ፣ መንፈስ ቅዱስ ይናገራል ቀጥታ ድምፅ። መንፈስም ፊልጶስን ወደዚህ ሰረገላ ቅረብ አለው። ፊልጶስም ፈጥኖ ወደ ሰረገላው ሄደ። ጃንደረባውም የነቢዩ የኢሳይያስን መጽሐፍ ሲያነብ ሰምቶ ለመሆኑ የምታነበውን ታስተውለዋለህን አለው። ጃንደረባውም የሚያስረዳኝ ሰው ሳይኖር እንዴት አድርጌ አስተውለዋለሁ አለው። እርሱም ወደ ሰረገላው አብሮት እንዲቀመጥ ፊልጶስን ለመነው። ከዛ ኢትዮጵያዊ ጃንደረባ ወንጌልን ሲነግረው ታያላችሁ። ነገር ግን ቁጥር 29 ላይ ነው የፈለግኩት። መንፈስም ፊልጶስን ሂድ ወደዚህ ሰረገላ ቅረብ አለው። አያችሁት? መንፈስ ቅዱስ ሲናገር በወቅቱ የነበረው ፊልጶስ የሰማውን ከመንፈስ ቅዱስ የሰማውን ድምፅ ሲታዘዝ ታዩታላችሁ። ምዕራፍ 13 እንደዚሁም በጣም ብዙ ክፍሎችን ማየት ይቻላል። ይሄ በጣም ብዙ ቦታዎች የሚገኝ ነው። ሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ እነዚህም ጌታን እያመለኩና እየጾሙ ሳሉ መንፈስ ቅዱስ በርናባስና ሳኦልን እኔ ለጠራኋቸው ሥራ ለዩልኝ አለ። አያችሁት? መንፈስ ቅዱስ ይናገራል። መንፈስ ቅዱስ ሲናገር ለሰዎች ቀጥታ ይናገራል፣ ወይም ደግሞ በሰዎች አፍ ውስጥ ሆኖ ይናገራል። ስለዚህ መንፈስ ቅዱስ ሰዎችን ይጠራል፣ ይናገራል። እውቀት አለው፣ ፈቃድ አለው፣ ስሜት አለው። እንደዚሁም የትኛውም ስብዕና ያሉት ነገሮች በሙሉ መንፈስ ቅዱስ እንዳለው ልናውቅ ይገባል። መጽሐፍ ቅዱሳችን መንፈስ ቅዱስን በብሉይ ኪዳን እና በአዲስ ኪዳን በተለያየ መንገድ ያስቀምጠዋል። እነዚህን ነገሮች በአግባቡ መረዳት ከዚህ ከመንፈስ ቅዱስ ጋር ለሚኖረን ህብረት እጅግ ወሳኝ ነው። ቅድም እንዳነበብኩላችሁ የእግዚአብሔር ሰው ፓስተር ክሪስ እንደተናገረው ለየትኛውም ለምሳሌ አገልግሎት ቢኖራችሁ፣ አገልጋዮች ሆናችሁ ከሆነ እየሰማችሁኝ ያላችሁት፣ ነጋዴዎች ብትሆኑ፣ ተማሪዎች ብትሆኑ፣ የትኛውም የመንግስት አመራሮች ብትሆኑ፣ በተለያየ መንገድ የትኛውም field ላይ ብትሰለፉ ስኬታማ ሊያረጋችሁ የሚችለው ብቸኛው ነገር የመንፈስ ቅዱስን ድምፅ እየሰማችሁ ከመንፈስ ቅዱስ ጋር ህብረት እያደረጋችሁ ያንን ድምፅ እየተከተላችሁ መሄድ ነው። ብዙ ጊዜ ሰዎች ለመንፈስ ክርስቲያን ሆነው በጌታ በኢየሱስ ክርስቶስ ካመንን በኋላ ከመንፈስ ቅዱስ ጋር ላለን ህብረት ብዙም ትኩረትም የለንም፣ እውቀታችንም በጣም ያነሰ ነው። ለዛ ነው የዚህ ትምህርት ዋናው ዓላማ እናንተ ከመንፈስ ቅዱስ ጋር የሚኖራችሁ ህብረት እጅግ የተቆራኘ እንዲሆን፣ ከመንፈስ ቅዱስ ጋር የሚኖራችሁ ግንኙነት ደግሞ በጣም አስደናቂ እንዲሆንና በዚህ ውስጥ ደግሞ ያዘጋጀውን እግዚአብሔር ያዘጋጀውን በረከት እንድታገኙ ለመርዳት ነው። ስለዚህ በዚህ ትምህርት ውስጥ በርካታ መንፈሳዊ ሕይወታችሁን የሚያሳድጉ ስለ መንፈስ ቅዱስም መረዳት ያለባችሁን ወሳኝ ነጥቦች፣ ሁሉንም ነጥቦች ማንሳት ላይቻል ይቻላል፣ ግን በወሳኝነት ያሉ ነገሮችን እንድትረዱ ለመርዳት ሞክራለሁ። እስካሁን ያወራሁት ነገር ምንድን ነው? መንፈስ ቅዱስ እግዚአብሔር እንደሆነ ነግሬያችኋለሁ። ከሶስቱ አካላት መካከል አንዱ የሆነ አካል እንደሆነ ነግሬያችኋለሁ። እንደዚሁ መንፈስ ቅዱስ የራሱ የሆነ ማንነት ስብዕና እንዳለው ነግሬያችኋለሁ። የራሱ ማንነት አለው ማለት ደግሞ እውቀት አለው፣ ፈቃድ አለው፣ ስሜት አለው፣ ይናገራል፣ የትኛውንም ነገሮች ያያል። ሌላ ስብዕና ያላቸው አካላቶች የሚያደርጉትን ነገር በሙሉ መንፈስ ቅዱስ እንዳለው እየተነጋገርን ነበር። አሁን ደግሞ መንፈስ ቅዱስ በብሉይና በአዲስ ኪዳን መካከል ያለውን ነገሮች አንስቼ አሳያችኋለሁ። መንፈስ ቅዱስ በብሉይ ኪዳን ብለን በመጀመሪያ እንጀምራለን። መንፈስ ቅዱስ ዓለም ሳይፈጠር የነበረ ፈጣሪ ነው። በደንብ እነዚህን ነገሮች መረዳት በጣም መንፈሳዊ ሕይወታችሁን ለማሳደግ ከመንፈስ ቅዱስም ጋር ህብረት ለማድረግ እጅግ አቅም ይሰጣችኋል። መንፈስ ቅዱስ ዓለም ሳይፈጠር በፊት የነበረ ፈጣሪ ነው። መጽሐፍ ቅዱሳችን ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ኤሎሂም ሰማያትንና ምድርን ፈጠረ ይላል። ኤሎሂም ማለት ከአንድ በላይ ያሉ አካላትን የሚያመለክት ነው። ስለዚህ የመጽሐፍ ቅዱሳችን የመጀመሪያው መጽሐፍ የመጀመሪያው ምዕራፍ ላይ ከአንድ አካላት በላይ እንዳሉ ነግሮን ነው የሚያልፈው። ከዛ በስብዕና ደረጃ ወይም ደግሞ ከሶስቱ አካላቶች መካከል ቀድሞ ማንነቱን ያወቅነው የመንፈስ ቅዱስ ነው። ቁጥር 2 ላይ እንደዚህ ይላል፣ ምድርም ቅርጽ የለሽና ባዶ ነበረች፣ የምድርም ጥልቅ ስፍራ ሁሉ በጨለማ ውጦት ነበረ፣ የእግዚአብሔርም መንፈስ በውሆች ላይ ይረብብ ነበረ ብሎ ይናገራል። ስለዚህ መንፈስ ቅዱስ ለመጀመሪያ ጊዜ ገና ሰው ከመፈጠሩ በፊት፣ ገና ምድርና ሰማይ ከመፈጠሩ በፊት እግዚአብሔር ስለሆነ በዘላለማዊነቱ፣ በሉዓላዊነቱ፣ በሁሉን ቻይነቱ፣ በጌትነቱ ውስጥ ይኖር የነበረ አምላክ ነው። መንፈስ ቅዱስ በብሉይ ኪዳን የተገለጠባቸው ቦታዎች አሉ። የመጀመሪያው የተገለጠው ዘፍጥረት ምዕራፍ 1 ቁጥር 2 ላይ ነው። የእግዚአብሔር መንፈስ ከፍጥረት ስራ ጀምሮ የነበረና ከዘላለም እስከ ዘላለም የነበረ እግዚአብሔር ነው። ይሄንን መረዳት ከመንፈስ ቅዱስ ጋር ለሚኖረን ህብረት፣ ከማን ጋር ህብረት እያደረግንም እንድናውቅ እድል ይሰጠናል። ዘፍጥረት 1:26 ላይ እግዚአብሔርም ሰውን በመልካችን በአምሳላችን እንስራ። ስለዚህ መልካችን እና አምሳላችን ከሚባሉት መካከል አንደኛው መንፈስ ቅዱስ እንደሆነ ማወቅ አለብን። በዚህ ስፍራ ከአብና ከወልድ ጋር አብሮ የነበረ አምላክ፣ ድንቅ የሆነ አምላክ እንደሆነ ማወቅ አለብን። መጽሐፍ ቅዱስ በፍጥረት ስራ ውስጥ እንደነበረ ሲናገር ስለ መንፈስ ቅዱስ ኢዮብ ምዕራፍ 26 ቁጥር 13 ላይ እንደዚህ ይላል፣ በስትንፋሱ ሰማያትን አጠራ፣ እጁም ተወርዋሪውን እባብ ወጋች ብሎ ይናገራል። በስትንፋሱ ሰማያትን አጠራ ይላል አዲሱ ትርጉም። እጁም ተወርዋሪውን እባብ ወጋች ይላል። የድሮ መደበኛ ትርጉም በመንፈሱ ሰማያት ውበትን አገኙ፣ እጁም በራሪቱን እባብ ወጋች ይላል። አያችሁት? መንፈስ ቅዱስ ነው ለሰማይ ውበት የሰጠው። መንፈስ ቅዱስ ነው ሰማይን ያስዋበው። ሰማይ ሰማይ እንዲሆን እግዚአብሔር ያደረገበት ዋናው ምክንያት በመንፈሱ እንደሆነ መጽሐፍ ቅዱሳችን ይናገራል። ነገሮች ሁሉ የተፈጠሩት መጽሐፍ ቅዱስ እንደሚያስረዳን በመንፈሱ ነው። መንፈስ ቅዱስ በብሉይ ኪዳን እና በአዲስ ኪዳናችን ላይ በተለያዩ ስሞች ተጠርቷል። ለምሳሌ መንፈስ ቅዱስ የተጠራባቸው የመጀመሪያው ስም መንፈስ ቅዱስ ነው። አሁን እስካሁን ተደጋጋሚ ጊዜ ስለው እንደነበረ the Holy Spirit ተብሎ ተጠርቷል። እንደዚሁ መንፈስ ቅዱስ ከተጠራባቸው ስሞች መካከል የእግዚአብሔር መንፈስ ወይም the Spirit of God ተብሎ ተጠርቷል። እንደዚሁም ሶስተኛ መንፈስ ቅዱስ ከተጠራባቸው ስሞች መካከል የእውነት መንፈስ the Spirit of Truth፣ የእውነት መንፈስ ተብሎ ተጠርቷል። አራተኛ የጸጋው መንፈስ the Spirit of Grace ተብሎ ተጠርቷል። አምስተኛ መንፈስ ቅዱስ የህይወት መንፈስ the Spirit of Life ተብሎ ተጠርቷል። ስድስተኛ የክርስቶስ መንፈስ the Spirit of Christ ተብሎ ተጠርቷል። መንፈስ ቅዱስ የተስፋው መንፈስ ሰባተኛ the Spirit of Promise ተብሎ ተጠርቷል። ስምንተኛ የቅድስናው መንፈስ the Spirit of Holiness ተብሎ ተጠርቷል። ዘጠነኛ አጽናኝ ተብሎ ተጠርቷል፣ ወይም Comforter፣ አጽናኙ በመጣ ጊዜ ብሎ።
ጌታ ኢየሱስ ክርስቶስ ሲናገር ታዩታላችሁ። ስለዚህ መንፈስ ቅዱስ በተለያዩ ስሞች ተጠርቷል። አንዱን መንፈስ ነው የሚጠራው። አንዱን መንፈስ ግን የእግዚአብሔር መንፈስ ይለዋል፣ መንፈስ ቅዱስ ይለዋል፣ የእውነት መንፈስ ይለዋል፣ የጸጋው መንፈስ ይለዋል፣ የሕይወት መንፈስ ይለዋል፣ የክርስቶስ መንፈስ ይለዋል፣ የተስፋው መንፈስ ይለዋል፣ የቅድስናው መንፈስ ይለዋል፣ አጽናኝ ይለዋል። እግዚአብሔር በተለያዩ ቦታዎች በተለያዩ ስሞች ይጠራል። መንፈስ ቅዱስም በተለያዩ ስሞች የሚጠራበት እንደየቦታው ላይ እንደሚሰራቸው ስራዎች የጸጋው መንፈስ ሲባል ጸጋን የሚያካፍል ስለሆነ፣ የተስፋ መንፈስ ሲባል ተስፋን የሚሰጥ ስለሆነ፣ አጽናኝ ሲባል አጽናኝ ስለሆነ፣ ቅድስና መንፈስ ሲባል ቀዳሽ ስለሆነ፣ የእውነት መንፈስ ሲባል የእውነትን የሚያካፍለን ስለሆነ እንደሆነ ልንረዳ ይገባል። ስለዚህ መንፈስ ቅዱስ እግዚአብሔር ነው ብለን ቅድም መጀመሪያ ላይ ስንነጋገር ወይም በመጀመሪያው መልእክቴ ውስጥ ተነጋግረን ነበረ። መንፈስ ቅዱስ የመለኮትን ባህሪዎች ሁሉ ይዟል። እግዚአብሔር ነው ስንል ዝም ብለን በድፍኑ ከምናልፈው በዝርዝር ላሳያችሁ። መለኮት ውስጥ ያሉ መሰረታዊ ባህሪያቶች አሉ። እነዚህን ባህሪያቶች ሁሉ መንፈስ ቅዱስ ይዟል። አንደኛው መንፈስ ቅዱስ ዘላለማዊ ነው። He is eternal። መንፈስ ቅዱስ eternal ነው ማለት ዘላለማዊ ነው። ከዘላለም እስከ ዘላለም ማለት እዚህ ጋር ጀምሮ እዚህ ጋር ያቆማል የሚባል አይደለም። መንፈስ ቅዱስ መጀመሪያም መጨረሻም የለውም። ምክንያቱም መንፈስ ቅዱስ እግዚአብሔር ነው። ዕብራውያን ምዕራፍ 9 ላይ እንደዚህ የሚል ቃል ታገኛላችሁ። ቁጥር 14 ላይ በዘላለም መንፈስ አማካኝነት ራሱን ነውር አልባ መስዋዕት አድርጎ ለእግዚአብሔር ያቀረበው የክርስቶስ ደም ሕያውን እግዚአብሔር እንድናመልክ ሕሊናችንን ከሞተ ሥራ እንዴት ያነጻ ይሆን ይላል። በዘላለም መንፈስ አማካኝነት ራሱን ነውር አልባ መስዋዕት አድርጎ ለእግዚአብሔር ያቀረበው ይላል። አያችሁ፣ መንፈስ ቅዱስ የዘላለም መንፈስ እንደሆነ መጽሐፍ ቅዱሳችን ይናገራል። በዘላለም መንፈስ ወይም በዘላለም፣ የድሮ ትርጉም ደግሞ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ። ስለዚህ መንፈስ ቅዱስ he is eternal ማለት ዘላለማዊ የሆነ መንፈስ እንደሆነ ልናውቅ ይገባል። ስለዚህ የመለኮት ባህሪዎች መካከል አንዱ ዘላለማዊነት ነው። ሁለተኛው መንፈስ ቅዱስ በሁሉም ቦታ ይገኛል። Omnipresent ነው ማለት መንፈስ ቅዱስ የማይገኝበት ስፍራ በየትም ስፍራ ላይ የለም። መንፈስ ቅዱስ is omnipresent ነው። እግዚአብሔር በሁሉ ስፍራ ላይ ይገኛል። መንፈስ ቅዱስ እግዚአብሔር ነው። ስለዚህ መንፈስ ቅዱስ በሁሉ ስፍራ ላይ ይገኛል። መዝሙር 139 ላይ ከቁጥር 6 ጀምሮ እንዲህ ይላል። እንዲህ ያለውን እውቀት ለእኔ ድንቅ ነው፣ ልደርስበት የማልችለው ከፍ ያለ ነው። ከመንፈስህ ወዴት እሄዳለሁ ይላል። ከፊትህስ ወዴት እሸሻለሁ ይላል። ወደ ሰማይ ብወጣ አንተ በዚያ አለህ፣ መኝታዬም በሲኦል ባደርግ በዚያ ትገኛለህ። በንጋት ክንፍ ተነስቼ ብበር እስከ ባህሩ ዳርቻ መጨረሻም ብሄድ በዚያም ቢሆን እጅህ ትመራኛለች፣ ቀኝ እጅህም አጥብቃ ትይዘኛለች። ቁጥር 11 እኔም ይላል በጨለማ በእርግጥ ይሰውረኛል፣ በዙሪያ ያለውን ብርሃን ሌሊት ይሆናል ብል ጨለማ የአንተን ዓይን አይዝም፣ ሌሊቱም እንደ ቀን ያበራል፣ ጨለማውም ብርሃንን ከአንተ ዘንድ ጨለማም ብርሃንም ለአንተ አንድ ናቸውና ብሎ ይናገራል። ስለዚህ ከመንፈስህ ወዴት እሸሻለሁ፣ ከፊትህስ ወዴት እሄዳለሁ ብሎ መጽሐፍ ቅዱሳችን ይናገራል። ስለዚህ መንፈስ ቅዱስ በሁሉ ቦታ ይገኛል። Omnipresent ነው ማለት የትም ስፍራ መንፈስ ቅዱስ የሌለበት ስፍራ የለም። ጨለማ አይሰውረውም። ሲኦል ቢሆን፣ ሰማይ ቢሆን፣ መሬት ቢሆን፣ የትም ስፍራ ብንሆን መንፈስ ቅዱስ omnipresent ስለሆነ በሁሉ ስፍራ የሚገኝ አምላክ ስለሆነ የትም ልንሸሽ አንችልም። ኤርምያስ ምዕራፍ 23 ቁጥር 24 ላይ እኔ እንዳላየው በስውር ቦታ ሊሸሸግ የሚችል አለን ይላል እግዚአብሔር። ሰማይና ምድርንስ የሞላው እኔ አይደለሁምን ይላል እግዚአብሔር። ስለዚህ መሸሸግ ወይም መደበቅ ወይም ከመንፈስ ቅዱስ ውጪ መሆን አይቻልም። ምክንያቱም እሱ ሁሉን የሞላ አካል ስለሆነ። ሶስተኛ መንፈስ ቅዱስ የመለኮት ባህሪዎች ከመንፈስ ቅዱስ ሙሉ የመለኮት ባህሪዎች አሉት ብለናል። ሶስተኛው ሁሉን ማድረግ ይችላል። Omnipotent ነው። መንፈስ ቅዱስ ሁሉን ማድረግ ይችላል። ምንም ነገር ማድረግ የማይችለው ነገር የለም። በሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ እንደዚህ የሚል ቃል ታገኛላችሁ። መልአኩም መልሶ እንዲህ አላት። ማርያም ጥያቄ ነበራት። እንዴት አድርጌ ነው ያለ ወንድ የምጸንሰው ስትል መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ የሚወለደው ቅዱሱ ሕፃን የእግዚአብሔር ልጅ ይባላል አላት። ስለዚህ እንዴት አድርጌ ነው ያለ ወንድ ምጸንሰው ስትለው በመንፈስ ቅዱስ ነው አላት። ምክንያቱም መንፈስ ቅዱስ ሁሉን ማድረግ ይችላል። ምንም አይነት ነገር ለመንፈስ ቅዱስ ከባድ አይደለም። ማቴዎስ ምዕራፍ 1 ቁጥር 18 ላይ የኢየሱስ ክርስቶስ የልደት ታሪክ እንዲህ ነው። እናቱ ማርያም ለዮሴፍ ታጭታ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች ብሎ ይናገራል። ስለዚህ መንፈስ ቅዱስ ማርያምን ልጅ እንድትጸንስ አረገ። መንፈስ ቅዱስ እውሩን ያበራል። መንፈስ ቅዱስ ጨለማውን ያበራል። መንፈስ ቅዱስ የጠፉትን ነገሮች ያመጣል። መንፈስ ቅዱስ የተበላሸ ሕይወትን ያስተካክላል። መንፈስ ቅዱስ የማያደርገው፣ የማይሰራው፣ የማያከናውነው ምንም የሕይወታችን ነገር የለም። ሁሉን ማድረግ ስለሚችል ማለት ነው። አራተኛው የመለኮት ባህሪ ሁሉን ማወቅ ነው። Omniscient ነው ማለት መንፈስ ቅዱስ ሁሉን ነገር ያውቃል። የማያውቀው ከእርሱ የተሰወረ ምንም ነገር የለም።
ትምህርቱ አላበቃም። ከዚህ ጠቃሚ መልእክት በኋላ ይቀጥላል። ሬቨረንድ ተዘራ ያሬድ ያስተማሯቸውን ትምህርቶች በ MP3፣ በሲዲ፣ በሞባይል format ኦች ተዘጋጅተው ቀርበውላችኋል። በተጨማሪም www.agapeglc.com በሚለው ድረገጻችን ውስጥ በመግባት ትምህርቶችን ማግኘት ይችላሉ። ለተጨማሪ መረጃ በዚህ ስልክ ቁጥር አሁን ይደውሉ። 251 902 77 00 00። ተባርካችኋል።
ሰላም የተወደዳችሁና የተከበራችሁ ተመልካቾቻችን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሬቨረንድ ተዘራ ያሬድ ነኝ። በጎስፕል ቲቪ እንደዚሁም በተለያዩ የ social media ዎች ላይ የምትከታተሉን በዩቲዩብ፣ በፌስቡክ እንደዚሁም በተለያዩ አማራጮች ላይ በቴሌግራም ላይ የምታዩን የተወደዳችሁ ተመልካቾቻችን ሰላምታችን ይድረሳችሁ። መጽሐፍ ቅዱስ ከተገረዙት ወገን የሆነ ይላል ቆላስያስ ምዕራፍ 4 ከቁጥር 10 ጀምሮ። ከተገረዙት ወገን ያሉት አብሮ ከኔ ጋር የታሰረ አርስጥሮኮስ፣ የበርናባስም የወንድሙ ልጅ ማርቆስ፣ ኢዮስጦስም የተባለው ኢያሱ ሰላምታ ያቀርቡላችኋል። ስለ ማርቆስም ወደ እናንተ ቢመጣ ተቀበሉት የሚል ትእዛዝ ተቀበላችሁ። በእግዚአብሔር መንግሥት ከኔ ጋር አብረው የሚሰሩ እነዚህ ብቻ ናቸውና እኔንም አጽናንተውኛል ብሎ ሐዋርያው ጳውሎስ ይናገራል። አያችሁት? በእግዚአብሔር መንግሥት ውስጥ አብሮ ሰራተኝነት የሚባል ወይም ደግሞ እግዚአብሔርን ከሚያገለግሉ ሰዎች ጋር አብሮ መስራት የሚባል ነገር አለ። ስለዚህ ዛሬ የመጣሁት እኔ እናንተ በቴሌቪዥን ላይ እንደዚሁም በተለያዩ የ social media ላይ የምትከታተሉን ሰዎች እናንተን የባረካችሁን፣ ያነጻችሁን፣ ያጽናናችሁን፣ በሕይወታችሁ ላይ መልካም ነገር ያገኛችሁበትን ያንን መልእክት ለሌሎች ደግሞ በማድረስ አብራችሁን እንድትሰሩ በጌታ ፍቅር ልጋብዛችሁ ነው። መጽሐፍ ቅዱስ ምድር ሁሉ እግዚአብሔርን በማወቅ ትሞላለች ይላል። ሰዎች ደግሞ ወንጌል እውነት እንዲደርሳቸው እያንዳንዳችን የወንጌልን እውነት share በማድረግ ለሌሎች በማካፈል አብረን ሰራተኞች እንድንሆን መጽሐፍ ቅዱስ ይሄንን ያዘናል። ስለዚህ የሰማችኋቸውን መልእክቶች፣ የታነጻችሁባቸውን መልእክቶች like እንድታረጉ፣ follow እንድታረጉ፣ subscribe ያላደረጋችሁ ዩቲዩብ ቻናላችንን ጎስፕል ቲቪ ኢትዮጵያ እንደዚሁም ሬቨረንድ ተዘራ ያሬድ Official የሚለውን page subscribe ያላደረጋችሁ ሰዎች like እንድታረጉ፣ follow እንድታደርጉ፣ እንደዚሁም share እንድታደርጉ፣ ለሌሎች ደግሞ መልእክቶችን ደግሞ እናንተ ከሰማችሁና ከታነጻችሁባቸው በኋላ ለሌሎች እንዲደርስ ደግሞ አብራችሁን በእግዚአብሔር መንግስት ውስጥ ሰራተኞች እንድትሆኑ በዚህ ሰዓት በጌታ ፍቅር ይህንን የፍቅር ጥሪ አቀርብላችኋለሁ። መጽሐፍ ቅዱስ እንግዲህ ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ አንተም እውቀትን ጠልተሃልና ካህን እንዳትሆነኝ ጠላሁህ ብሎ ይናገራል። አያችሁት? እግዚአብሔር እንድናውቅ ይፈልጋል። እንወቅ ብሎ ነው። ከዛ በኋላ ቁጥር 7 ላይ እናውቀውም ዘንድ ደግሞ እግዚአብሔርን እንከተል ይላል። አያችሁት? እግዚአብሔርን ልናውቅበት የምንችልባቸው ብቸኛውና ወሳኙ መንገድ እግዚአብሔርን በቃሉ በኩል ነው የምናውቀው። አያችሁት? ቃሉ የተሰጠን ከመንፈሳዊ ዓለም ይሄ መጽሐፍ የተሰጠን ዋናው ዓላማ እግዚአብሔርን እናውቅ ዘንድ፣ የእግዚአብሔርን ማንነት እናውቅ ዘንድ እና በእግዚአብሔር ላይ ያለን እምነት ይጨምር ዘንድ ነው። ስለዚህ እነዚህ ትምህርቶች እግዚአብሔርን ታውቁ ዘንድ፣ ጌታችሁን ታውቁ ዘንድ፣ ከጌታ ጋርም ያላችሁ ህብረት ይጠነክር ዘንድ የተዘጋጁ ትምህርቶች ናቸው። ስለዚህ እናንተ እንድትታነጹባቸው ለሌሎችም ሰዎች ደግሞ እንድታደርሷቸው በጌታ ፍቅር እጋብዛችኋለሁ። ምክንያቱም እውነትን በማወቅ ውስጥ አርነት አለ። በአርነት ውስጥ ደግሞ ለብዙዎች በረከት መሆን አለ። አያችሁት? መባረክ አንደኛው የህይወታችን ክፍል ነው። ነገር ግን ከተባረክን በኋላ ደግሞ ለሌሎች ለበረከት መሆን መሰረታዊ የሆነ ጥሪያችን ነው። ስለዚህ እግዚአብሔር አብርሃምን እባርክሃለሁ ብቻ ሳይሆን ያለው ለበረከት እንድትሆን አደርግሃለሁ ብሏል። ስለዚህ አሁንም follow እንድታረጉን፣ share እንድታረጉ፣ subscribe እንድታረጉ፣ ቻናሎቻችንን follow እንድታደርጉ፣ Gospel TV follow እንድታደርጉ፣ እንደዚሁም በተለያዩ platform ኦች ላይ የምንለቃቸውን ነገሮች እንድትካፈሉ በጌታ ፍቅር ጋብዛችኋለሁ። ትምህርቱ ከዚህ በኋላ ተመልሶ ይቀጥላል። በዚህ ትምህርት ውስጥ እንደምትታነጹ፣ እንደምትባረኩ፣ እንደምትጽናኑ፣ እናንተ ደግሞ ተባርካችሁ ተጽናንታችሁ ከጨረሳችሁ በኋላ ለሌሎች share እንደምታደርጉት አምናለሁኝ። እግዚአብሔር ይወዳችኋል፣ እኛም በጣም እንወዳችኋለን። ብሩካኖች ናችሁ። ሻሎም።
ትምህርቱ አሁን ይቀጥላል።
መጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ እግዚአብሔር ግን ይህንን በመንፈሱ አማካኝነት ለእኛ ገልጦልናል። መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል። በውስጡ ካለው ከራሱ መንፈስ በስተቀር ከሰው መካከል የአንድን ሰው ሐሳብ የሚያውቅ ማን አለ? እንደዚሁም ከእግዚአብሔር መንፈስ በስተቀር የእግዚአብሔርን ሐሳብ የሚያውቅ ማንም የለም ብሎ ይናገራል። ስለዚህ መንፈስ ቅዱስ እግዚአብሔር ሁሉን አዋቂ ነው። መንፈስ ቅዱስ ደግሞ እግዚአብሔር ስለሆነ ሁሉንም የእግዚአብሔርን ሐሳቦች ያውቃል። ስለዚህ መንፈስ ቅዱስ ከመለኮት ባህሪዎች ሁሉንም ያሟላል። ለዚህ ነው መንፈስ ቅዱስ እግዚአብሔር ነው ያልነው። መንፈስ ቅዱስ የተመሰለባቸው የተለያዩ ነገሮች አሉ። በመጽሐፍ ቅዱሳችን መንፈስ ቅዱስ በተለያዩ ነገሮች ተመስሏል። እነሱን ደግሞ ማሳየት እጀምራለሁኝ። Symbols of the Holy Spirit ማለት የሆነን ነገር በሆነ ነገር መመሰል። ይህን በደንብ አስተውሉ። ብዙ ጊዜ መንፈስ ቅዱስ ተመስሎ የመጣባቸውን ነገሮች ነው ማንነቱ አድርገን የምናጣብቃቸው። እነዚህ ነገሮች ናቸው ፍሬያማ እንዳንሆን፣ ከመንፈስ ቅዱስም ጋር ትክክለኛ ህብረት እንዳይኖረን የሚያደርጉት። Symbols of the Holy Spirit የሚባሉት ወይም መንፈስ ቅዱስ የተመሰለባቸው ነገሮች ምንድናቸው የሚሉትን አሁን ደግሞ በዝርዝር የምናየው። መመሰል ማለት መሆን ማለት አይደለም። አንድን ነገር ለምሳሌ አንድ ነገር አንድ ነገር ይመስላል ስንባል አንድ ነገር አንድ ነገር ነው ማለታችን አይደለም። እያለን ያለነው ምንድን ነው? ይሄን ነገር ይመስላል ነው። እነዚህ ነገሮች የሚሰሩት መንፈስ ቅዱስ ይሰራል ለማለት እንጂ መንፈስ ቅዱስ እነዚህ ነገሮችን ይመስላል ማለት አይደለም። ለምሳሌ መንፈስ ቅዱስ በአየር ተመስሏል፣ መንፈስ ቅዱስ አየር ነው ማለት አይደለም። አየር የሚሰራውን ነገር መንፈስ ቅዱስ ይሰራል ለማለት እንጂ መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ የራሱ የሆነ ሙሉ ስብዕና አለው። መንፈስ ቅዱስ ከሶስቱ አካላት መካከል አንደኛው ነው። ስለዚህ ይህንን በትክክል መረዳት፣ የተመሰለባቸውን ነገሮችን በአግባቡ መረዳት ይጠቅማል። ስለዚህ አንድ ነገር በአንድ ነገር ተመስሏል ስንል እያለን ያለነው መመሰል ማለት መሆን ማለት አይደለም። እነዚህ ነገሮች ወይም የተመሰለበትን ነገሮች የሚሰሩትን ስራ መንፈስ ቅዱስ ይሰራል ማለት ነው። መንፈስ ቅዱስ እነዛ የሚሰሩ ለምሳሌ ዘይት የሚሰራውን አይነት ነገር ይሰራል ለማለት እንጂ መንፈስ ቅዱስ ዘይት ነው ለማለት መጽሐፍ ቅዱስ እንደሱ አይነት ትምህርት የለውም። መንፈስ ቅዱስ የተመሰለባቸው ነገሮች የመጀመሪያው መንፈስ ቅዱስ በአየር ተመስሏል ወይም በንፋስ ተመስሏል። ስለዚህ ለዚህ ነው ብዙ ጊዜ እፍ አለባቸው፣ የእግዚአብሔር እስትንፋስ ፈጠረኝ፣ እንደ ንፋስ ያሉ ነገሮችን የምናየው። ቅድም ለምሳሌ ባነበብኩት በኢዮብ መጽሐፍ ላይ ያነበብነው አንድ ሐሳብ አለ። በጣም ወሳኝ የሆነ ሐሳብ ነው። የእግዚአብሔር እስትንፋስ ፈጠረኝ ብሎ ይናገራል። ኢዮብ ምዕራፍ 26 ላይ ቁጥር 13 ላይ በመንፈሱ ሰማያት ውበትን አገኙ፣ እጁም በራሪቱን እባብ ወጋች ይላል። በስትንፋሱ ሰማያትን አጠራ፣ እጁም ተወርዋሪውን እባብ ወጋች ብሎ ይናገራል። ስለዚህ መንፈስ ቅዱስ በንፋስ ተመስሏል። በተለያየ ቦታ ላይ እናየዋለን ተደጋጋሚ ጥቅሶችን። ንፋስ ለምንድን ነው መንፈስ ቅዱስ በንፋስ የተመሰለው ካልን፣ ንፋስ ለሰው ልጆች ወሳኝ ከሆኑ ነገሮች አንዱ ስለሆነ፣ ያለ ንፋስ የሰው ልጅ በዚህ ምድር ላይ exist አድርጎ መቆየት ስለማይችል፣ አየር ባይኖር ንፋስ ባይኖር ኖሮ ህይወትን አስቡት። ለምሳሌ ንፋስ ህይወትን ይሰጣል። ንፋስ ያሳርፋል። ንፋስ ያዝናናል። ንፋስ የተረጋጋ ህይወት እንድንኖር ያደርጋል። ንፋስ ሰላምን ይሰጣል። Exactly መንፈስ ቅዱስም እነዚህን ነገሮች በሙሉ ይሰራል ማለት ነው። ለምሳሌ የተለያዩ ነገሮችን እያየን እንሂድ። Wind is moving air፣ ንፋስ ተንቀሳቃሽ አየር ማለት ነው። ማለት ከአንድ ስፍራ ወደ አንድ ስፍራ የሚንቀሳቀስ አየር ማለት ነው። በህይወት ለመኖር ሰው ሁሉ ንጹህ አየር ያስፈልገዋል። ሰውም እጽዋትም ሁልጊዜ ንጹህ አየር ይፈልጋሉ። ልክ እንደዚሁ ነው መንፈስ ቅዱስ በክርስትና ህይወታችን በህይወት ለመኖር ወይም ደግሞ ህይወት አልባ ሳይሆን ህይወት ያለው ህይወት ለመኖር በዚህ ምድር ላይ ያለ መንፈስ ቅዱስ እርዳታ ወይም ከመንፈስ ቅዱስ ጋር ህብረት ካላደረግን መሄድ የማንችለው። መንፈስ ቅዱስ የእግዚአብሔር ህልውና ነው፣ የህይወትም ምንጭ ነው። መጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 2 ላይ እንደዚህ ብሎ ይናገራል። ሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4 ላንብብላችሁ። የበዓለ 50 ቀን በደረሰ ጊዜ ሁሉም በአንድነት በአንድ ስፍራ ተሰብስበው ነበር። ድንገት እንደ ብርቱ አውሎ ነፋስ ያለ ድምፅ ከሰማይ መጥቶ ተቀምጠው የነበሩበትን ቤት እንዳለ ሞላው ይላል። አያችሁት? ብርቱ ንፋስ መጣ ይላል። አሁን ንፋስ መጣ ማለት መንፈስ ቅዱስ ንፋስ ነው ማለት አይደለም። መንፈስ ቅዱስ አምላክ ነው፣ ስብዕና አለው፣ እግዚአብሔር ነው። አትርሱ፣ እነሱ ወሳኝ ናቸው። ከመንፈስ ቅዱስ ጋር ለሚኖረን ህብረት መንፈስ ቅዱስን እንደ ንፋስ ከሆነ ትሪት የምናደርገው ወይም እንደ ንፋስ ከሆነ የምናስበው ከሱ ጋር በየቀኑ ህብረት ለማድረግ እንቸገራለን። ምክንያቱም ሰው ንፋስን ይጠቀማል እንጂ ከንፋስ ጋር በየቀኑ ህብረት አያደርግም። ስለዚህ ግን መንፈስ ቅዱስ በንፋስ ተመስሎ ግን የሰራበትን ቦታ ነው እያሳየኋችሁ ያለሁት። ሐዋርያት ሥራ ምዕራፍ 2 ቁጥር 1 ጀምሮ። የበዓለ 50ውም ቀን በደረሰ ጊዜ ሁሉም በአንድነት በአንድ ስፍራ ተሰብስበው ነበር። ድንገትም እንደ ብርቱ አውሎ ንፋስ ያለ ድምፅ ከሰማይ መጥቶ ተቀምጠው የነበሩበትን ቤት እንዳለ ሞላው። የእሳትም ምላሶች የሚመስሉ ታዩአቸው፣ ተከፋፍለውም በእያንዳንዳቸው ላይ አረፉ። ሁሉም በመንፈስ ቅዱስ ተሞሉ፣ መንፈስም እንዲናገሩ በሰጣቸው መጠን በሌሎች ቋንቋዎች ይናገሩ ጀመር ብሎ ይናገራል። ስለዚህ በዚህ ክፍል ላይ እንደምታዩት መንፈስ ቅዱስ እንደ ንፋስ፣ እንደ ታላቅ ንፋስ መጥቶ ነገሮችን እንደሰራ ታያላችሁ። እንደዚሁም በትንቢተ ሕዝቅኤል ምዕራፍ 37 ላይ ደግሞ በጣም የሚታወቅ ብዙ ጊዜ የሚጠቀስ ጥቅስ ነው። እንደዚህ ይላል። ከቁጥር 9 ጀምሮ ላንብበው እኔ ሙሉ ክፍሉን። የደረቁ አጥንቶች እንዴት እንደለመለሙ ሲናገር ነው። እንደዚህ ይላል። ከዚያም እንዲህ አለኝ፣ የሰው ልጅ ሆይ ለነፋስ ትንቢት ተናገር፣ ትንቢት ተናገር፣ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ በሕይወትም እንዲኖሩ በእነዚህ በተገደሉት ላይ እፍ በልባቸው። ስለዚህ እንዳዘዘኝም ትንቢት ተናገርኩ፣ እስትንፋስም ገባባቸው፣ ሕያዋንም ሆኑ፣ እጅግ ታላቅ ሰራዊትም ሆነው በእግራቸው ቆሙ። ከዚያም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች መላው የእስራኤል ቤት ናቸው። እንዲህም ይላሉ፣ አጥንቶቻቸው ደርቀዋል፣ ተስፋም የለንም፣ ተቆርጠናል። ስለዚህ ትንቢት ተናገር እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ መቃብሮቻችሁን እከፍታለሁ፣ ከውስጣቸውም አወጣችኋለሁ፣ ወደ እስራኤል ምድር መልሼ አመጣችኋለሁ። ከዚያም እናንተ ሕዝቤ ሆይ መቃብሮቻችሁን ከፍቼ ሳወጣችሁ እኔም እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴንም በውስጣችሁ አስቀምጣለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አስቀምጣችኋለሁ። ከዚያም እኔ እግዚአብሔር እንደተናገርኩ እንዳደረግኩም ታውቃላችሁ ይላል እግዚአብሔር ብሎ ይናገራል። እንደ ንፋስ መንፈስ ቅዱስ ሁልጊዜ ልናውቅ የሚገባው ራስ ገዝ ነው። ማለት የመጀመሪያው ስለ ንፋስ ማወቅ ያለብን ሀ ብለን wind is moving air ብለናል። ንፋስ ተንቀሳቃሽ አየር ማለት ነው። ለ ብለን ደግሞ እንደ ንፋስ መንፈስ ቅዱስ ራስ ገዝ ነው ማለት ራሱን ችሎ ያለ ንፋስን ማንም ሰው መቆጣጠር አይቻልም። ንፋስን ከወዴት እንደመጣ፣ ለዚህ ነው ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 3 ላይ ከወዴት እንደመጣ ወዴትም እንደሚሄድ እንደማታውቅ የእግዚአብሔርን መንፈስ እንዲሁ ነው ይላል። አይ ንፋስን አቅጣጫ መስጠት የሚቻልባቸው ነገሮች አሉ። አጠቃላይ ምድር ላይ ያለውን ንፋስ ግን መቆጣጠር አይቻልም። የኢትዮጵያው ንፋስ ኬንያ እንዳይገባ አቆም ነው ማለት አይቻልም። ወይም የኬንያው ንፋስ ኢትዮጵያ እንዳይመጣ ማለት አይቻልም። ምክንያቱም ንፋስ በማንም ቁጥጥር ውስጥ አይደለም ያለው፣ ራስ ገዝ ነው። ልክ እንደዚሁ መንፈስ ቅዱስ ራስ ገዝ ነው። ልክ እንደ ንፋስ መንፈስ ቅዱስ በማንም ቁጥጥር ስር ውስጥ አይደለም ያለው፣ በቤተ ክርስቲያን ቁጥጥር ውስጥ አይደለም። መንፈስ ቅዱስ የቤተ ክርስቲያን ራስ ነው። መንፈስ ቅዱስ ክርስቶስ ኢየሱስ የቤተ ክርስቲያን ራስ እንደሆነው በሱ በመንፈሱ ሆኖ ደግሞ መንፈስ ቅዱስ sovereign ሆኖ ገዢ ሆኖ አለ። Like the wind, the Spirit is sovereign ማለት መንፈስ ቅዱስ ልክ እንደ ንፋስ ራስ ገዝ ነው። Sovereign ማለት ወይም ራስ ገዝ ማለት above all other, supreme in power or rank ማለት ነው። ከሁሉም ኃይላትና ስልጣናት በላይ ከፍ ያለ ማለት ነው። Independent of others ማለት ነው። በሌሎች ስር ጥገኛ ያልሆነ ማለት ነው። ስለዚህ መንፈስ ቅዱስ በንፋስ የተመሰለበት ዋናው ምክንያት በሌሎች ጥገኛ አይደለም፣ በማንም ቁጥጥር ውስጥ አይደለም ያለው። እሱ እንደወደደ ነው የሚሰራው፣ ሉዓላዊ ነው የሚለውን ለማሳየት ነው። ዮሐንስ ወንጌል ምዕራፍ 3 ላይ እንደዚህ የሚል ቃል ታገኛላችሁ። ቁጥር 8 ላይ ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም፣ ከመንፈስም የተወለደ ሁሉ እንደዚሁ ነው ብሎ ይናገራል። ስለዚህ መንፈስ ቅዱስ ልክ እንደ ንፋስ sovereign ነው፣ ያለምንም ገደብ ከየት ተነስቶ የት መሄድ እንዳለበት የሚያውቅ፣ መስራት የሚፈልገውን የሚሰራ፣ ማንም እንዳይሰራ የማይከለክለው፣ ምንም አይነት ነገር ገደብ የማያደርግለት ታላቅ አምላክ መሆኑን ልናውቅ ይገባል። ልክ sovereign country ሲባል sovereign ናቸው ማለት አንድ ሉዓላዊ አገር ተደፈረ ሲባል ማለት ነው። ሉዓላዊ ማለት የራሱን የሆነ በዓላቶች ያሉ፣ የራሱን መወሰን የሚችል፣ ራሱን ማድረግ የሚችል። ለምሳሌ አሜሪካ ሉዓላዊ አገር ነች። ልክ ኢትዮጵያም ሉዓላዊ አገር ነች። ስለዚህ ኢትዮጵያ የአሜሪካን በዓላት እንድታከብር አትገደድም። አሜሪካም የኢትዮጵያን በዓላት እንድታከብር አትገደድም። ምክንያቱም ሉዓላዊ ስለሆኑ በራሳቸው መወሰን ይችላሉ። ልክ እንደዚሁ መንፈስ ቅዱስ ልክ እንደ ንፋስ መንፈስ ቅዱስ ራስ ገዝ ነው። ራስ ገዝ ነው ማለት like the wind, the Spirit is sovereign። ልክ እንደ ንፋስ መንፈስ ቅዱስ ራስ ገዝ ነው። Sovereign ማለት ወይም ራስ ገዝ ማለት above all other, supreme in power or rank, independent of፣ በሌሎች ጥገኛ ያልሆነ፣ ከሁሉም ስልጣናት በላይ ከፍ ያለ ማለት ነው። መንፈስ ቅዱስ የራሱ የሆነ አካሄዶች፣ የራሱ የሆነ መብት፣ የራሱ የሆነ ስልጣን እንዳለው ልናቅ ይገባል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 11 ላይ መንፈስ ቅዱስ እነዚህን ሁሉ የአንዱ መንፈስ ስጦታዎች ሲሆኑ ለእያንዳንዱ ሰው እርሱ ራሱ እንደፈቀደ ይሰጠዋል። እነዚህ ሁሉ የዚያው የአንዱ መንፈስ ስጦታዎች ሲሆኑ ለእያንዳንዱ ሰው እርሱ ራሱ እንደፈቀደ ይሰጠዋል ይላል። ስለዚህ መንፈስ ቅዱስ እንደፈቀደ ነው የሚሰራው፣ በማንም ቁጥጥር ስር። ለምሳሌ የመፈወስ ስጦታ ለእኔ ስጠኝ ማለት አይቻልም። ልንጸልይ እንችላለን። ነገር ግን ልናስገድድ ወይም ደግሞ እኛ በቃ ስለፈለግን ልናስገድደው አንችልም። ምክንያቱም መንፈስ ቅዱስ ራስ ገዝ ስለሆነ ወይም በራሱ ፈቃድ የሚመራ አካል ስለሆነ በሌሎች ቁጥጥር ውስጥ አይገባም። ስለዚህ መንፈስ ቅዱስ በንፋስ የተመሰለበት ሀ ብለን ንፋስ ተንቀሳቃሽ አየር ስለሆነ መንፈስ ቅዱስም እየተንቀሳቀሰ እንደሚሰራ ነው። ሁለት ለ ብለን እንደ ንፋስ መንፈስ ቅዱስ ራስ ገዝ ነው ብለናል። ሐመሩ ሐ መንፈስ ቅዱስ እንደ ንፋስ አይታይም። አንደኛው በንፋስ የተመሰለበት ዋናው ምክንያት፣ መንፈስ ቅዱስ በንፋስ የተመሰለበት ዋናው ምክንያት አለመታየቱ ነው። ማለት መንፈስ ቅዱስ አይታይም። መንፈስ ቅዱስ ልክ ንፋስ እንደማይታየው ንፋስ የለም ማለት አንችልም። ነገር ግን ንፋስ አይታይም። ንፋስ መልኩ ምንድን ነው ብንባል አናውቀውም። ነገር ግን ንፋስ የለም ብሎ ግን ማንም ሰው መካድ አይችልም። ምክንያቱም የሚጨበጥ ነገር ማሳየት ስለሚችል ማለት ነው። Like the wind, the Spirit is invisible ማለት like the wind, the Holy Spirit is invisible። ልክ ንፋስ እንደማይታየው ሁሉ መንፈስ ቅዱስም ደግሞ አይታይም። መንፈስ ቅዱስን ማየት አንችልም። ነገር ግን ንፋስ የለም እንደማንለው መንፈስ ቅዱስንም የለም ማለት አንችልም። ምክንያቱም የሚታይ ነገር ሲሰራ ታዩታላችሁ። የማይታየው አካል በሚታይ ቦታ ላይ የሚታይ ነገር ሲሰራ ታዩታላችሁ። ለዚህ ነው መጽሐፍ ቅዱስ በስውር የሚያይ አባት ስለ ጸሎት ሲናገር በስውር ጸልይ ይላል። በስውር የሚያይ አባትህም በግልጥ ይከፍልሃል ብሎ ይናገራል። ስለዚህ like the wind, the Spirit is invisible. Wind has no material shape or form. ልክ ንፋስ የራሱ የሆነ ቅርጽ የለውም። ማለት ሶስት ማዕዘን ነው፣ አራት ማዕዘን ነው፣ ሁለት ማዕዘን ነው ማለት አይቻልም። ምክንያቱም ንፋስ ቅርጽ የለውም። It is invisible፣ አይታይም። We cannot see the source or the destination of the wind። ማለት ንፋስ ከዚህ ጋር ነው የጀመረው፣ እዚህ ጋር ነው የሚጨርሰው ብለን ማለት አይቻልም። በዓለማችን ላይ ለምሳሌ ኢትዮጵያ ውስጥ ያሉ እንስሶች ወደ ሌላ አገር migrate እንዳያደርጉ ሙከራ ይደረጋል። ማለት ገደብ ይደረግ፣ በአጥር ገደብ ይደረጋል። በተለያየ discussion ኖች ውስጥ እንስሶቻችን ወደ እናንተ ገብተዋል መልሱ ይባላል። የተለያዩ ነገሮች ይደረጋል። ንፋስን ግን የኢትዮጵያው ንፋስ ኬንያ እንዳይገባ፣ የኢትዮጵያው ንፋስ ጅቡቲ እንዳይገባ፣ የጅቡቲው ኢትዮጵያ እንዳይገባ ማለት አይቻልም። ምክንያቱም የኢትዮጵያውን ንፋስ የኢትዮጵያ ብቻ አድርጎ ማስቀረት አይቻልም። ምክንያቱም ንፋስ ራሱን የቻለ sovereign ሉዓላዊ ነው። ልክ እንደዚሁ ንፋስ ደግሞ አይታይም።
We cannot see the source ማለት ከየቱ ጋር ጀምሮ የቱ ጋር እንደሚጨርስ መናገር አንችልም። ምስጢራዊና አካሉን የማናየው ነው። ነገር ግን ህልውናውን በሚሰራው ስራ ግን እናውቃለን። አያችሁት? ምስጢራዊ ነው ንፋስ፣ አካሉን አናየውም። At the same time ግን በሚሰራው ስራ ግን ማለት function ሲያደርግ፣ ሲሰራ፣ ነገሮችን ሲፈጽም ግን እናያለን። ለምሳሌ ሰዎችን ሲፈውስ እናያለን። ነገር ግን ፈዋሹን አካል የሆነ ሰው ቆሞ ሲጸልይ ታዩታላችሁ። መንፈስ ቅዱስን ግን በዓይናችሁ ማየት አትችሉም። ነገር ግን በዛ ሰው በኩል አልፎ መንፈስ ቅዱስ ሰዎችን ሲፈውስ ታያላችሁ። መንፈስ ቅዱስ ባይታይም የሚታይ ስራ፣ ምክንያቱም ሰው በራሱ በሰውነቱ የሆነን አካል ሊፈውሰው አይችልም። መንፈስ ቅዱስ ግን ምን ያደርጋል? ያለምንም contact፣ ያለምንም መርፌ፣ ያለምንም የሚጠጣ ነገር ምናምን መንፈስ ቅዱስ ሰዎችን ሲፈውስ ታያላችሁ። ምስጢራዊ ነው። አካሉንም አናየውም። ነገር ግን በህልውናው በሚሰራው ስራ ግን ይታወቃል። ልክ እንደዛው ነው መንፈስ ቅዱስ። ለዚህ ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 8 ላይ ጌታ ኢየሱስ ክርስቶስ ሲናገር የሚገርም ነገር የነገረን። ይሄ በጣም ወሳኝ፣ ነፋስ ወደሚወደው ይነፍሳል ማለት ነፋስ እኛ የምንወደው በዚህ በኩል ነው። Yes፣ የተወሰነ ንፋስን በሆነ pipe ውስጥ ማስኬድ ይቻላል። ነገር ግን አጠቃላይ ነፋስን ተቆጣጥሮ መያዝ ግን አይቻልም። ምክንያቱም ንፋስ sovereign ነው፣ በቁጥጥር ውስጥ አይገባም። ድምፁን ትሰማለህ አለ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። Source ኡ ከየት እንደጀመረ ማወቅ አትችልም። የት እንደሚጨርስም ማየት፣ የኢትዮጵያው ንፋስ የት እንደገባ ማወቅ አይቻልም። ከየት እንደመጣ ንፋስ ማወቅ አይቻልም። ነገር ግን ድምፁን ግን ትሰማለህ አለ። አካሄዱን መጠቆም ይቻላል። የት እንደሚደርስ ግን ማወቅ አይቻልም። ከመንፈስም የተወለደ ሁሉ እንደዚሁ ነው ብሎ ጌታ ኢየሱስ ይናገራል። ስለዚህ ንፋስ ብለን የመጀመሪያ በአንደኛ ነጥብ ውስጥ መንፈስ ቅዱስ በንፋስ ወይም በአየር ተመስሏል ብለን ንፋስን እየዘረዘርን ነው። ሀ ብለን ንፋስ ተንቀሳቃሽ አየር ማለት ነው ብለናል። ለ ብለን እንደ ንፋስ መንፈስ ቅዱስ ራስ ገዝ ነው ብለናል። ሐመሩ ሐ መንፈስ ቅዱስ እንደ ንፋስ አይታይም ብለናል። መ እንደ ንፋስ መንፈስ ቅዱስ ኃይለኛ ነው። ንፋስ ብለን የመጀመሪያ በአንደኛ ነጥብ ውስጥ መንፈስ ቅዱስ በንፋስ ወይም በአየር ተመስሏል ብለን ንፋስን እየዘረዘርን ነው። ሀ ብለን ንፋስ ተንቀሳቃሽ አየር ማለት ነው ብለናል። ለ ብለን እንደ ንፋስ መንፈስ ቅዱስ ራስ ገዝ ነው ብለናል። ሐመሩ ሐ መንፈስ ቅዱስ እንደ ንፋስ አይታይም ብለናል። መ እንደ ንፋስ መንፈስ ቅዱስ ኃይለኛ ነው የሚለውን ደግሞ በጥቂት ደቂቃዎች ውስጥ መንፈስ ቅዱስ እንደ ንፋስ ኃይለኛ ነው። በየትኛውም አካል ቁጥጥር ውስጥ መግባት አይችልም። ንፋስ በጣም ኃይለኛ ከሆኑ ነገሮች መካከል ነው። በአንዳንድ ሀገሮች ላይ fully ለምሳሌ እንደ hurricane ያሉ ንፋሶች ሲነሱ ቤቶችን፣ መኪናዎችን፣ አካባቢን በሙሉ አጽድተው መሄድ የሚችሉ በጣም ኃይለኛ ጉልበት ያለው ነገር ነው። መንፈስ ቅዱስም ማንም ሰው ሊቆጣጠረውና ሊያቆመው አይችልም። The moving of the Holy Spirit is God at work ማለት ነው። መንፈስ ቅዱስ በሚንቀሳቀስበት ጊዜ እግዚአብሔር እየሰራ ነው ማለት ነው። ዘፍጥረት ምዕራፍ 1 ቁጥር 2 ላይ ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ሰፎ ነበረ፣ የእግዚአብሔር መንፈስ ይላል በውሆች ላይ ይረብብ ነበር ይላል። He's moving። እግዚአብሔር ነገሮችን ለመፍጠር ሲፈልግ በመንፈሱ move ያደርጋል። መንፈሱ ሲንቀሳቀስ ነገሮች ይፈጠራሉ። ነገሮች ሲፈጠሩ መንፈሱ ተንቀሳቅሷል ወይም እግዚአብሔር ሰርቷል ይባላል። ንፋስ በተለያየ መጠን ይነፍሳል። ልክ እንዲሁም መንፈስ ቅዱስ በቀስታ ወይም በኃይል ሊነፍስ ይችላል። ንፋስ በተለያየ መጠን ይነፍሳል። ልክ እንዲሁ መንፈስ ቅዱስ አንዳንዴ slowly, gently፣ አንዳንዴ በኃይል ሰዎች ሊቆጣጠሩት በማይችሉት ሁኔታ ሊነፍስ ይችላል። መጽሐፍ ቅዱስ ኢዮብ ምዕራፍ 4 ቁጥር 15 ላይ የሚገርም ቃል ሲናገር ታዩታላችሁ። ኢዮብ 4:15 ላይ እንደዚህ ይላል፣ መንፈስ ሽው ብሎ በፊቴ ያለፈ የገላዬም ጠጉር ቆመ ይላል። አያችሁት? መንፈስ ቅዱስ በሕይወታችሁ ውስጥ አንዱ feel የምታረጉት ነገር ወይም የምትለማመዱት ነገር መንፈስ ሽው ብሎ በፊቴ ያለፈ የገላዬም ጠጉር ቆመ፣ እርሱም ቆመ፣ ምን እንደሆነ ግን መለየት አልቻልኩም። አንድ ቅርጽ በዓይኔ ፊት ነበረ፣ በእርጭታ ውስጥ እንዲህ የሚል ድምፅ ሰማሁ፣ ስጋ ለባሽ ከእግዚአብሔር ይልቅ ጻድቅ ሊሆን ይችላልን እያለ ሲናገረው ታያላችሁ። ስለዚህ ዋናው ሐሳቤ መንፈስ ሽው ብሎ በፊቴ አለፈ፣ መንፈስም በፊቴ አለፈ፣ የስጋዬም ጸጉር ቆመ ይላል። የሰዎች የስጋ ጸጉር ለምሳሌ ሲበርዳቸው ሊቆም ይችላል። በተለያዩ በጣም ከፍተኛ ሙቀትም ሲሰማቸው ሊቆም ይችላል። Or በተለያዩ ድንጋጤዎች ውስጥ እንደሱ አይነት ስሜቶች፣ ልክ እንደዚሁ መንፈስ ሸው ብሎ በኃይል በሚነፍስበትም ጊዜ እንደሱ ሊያደርገን ይችላል። ኢዮብ ምዕራፍ 26 ላይ ደግሞ ቁጥር 13 ላይ እንደዚህ የሚል ቃል ታገኛላችሁ። በመንፈሱ ሰማያት ውበትን አገኙ። አያችሁት? ይሄ የምታዩት ሰማይ ላይ ያለው ሰዎች ሁሉ የሚስማሙበት በጣም አስደናቂው ውበት የመጣው በምንድን ነው ስትሉ በመንፈሱ ነው። መንፈስ ቅዱስ ዘፍጥረት ምዕራፍ 1 ላይ move ሲያደርግ አይታችሁታል። ያ move ያደረገው መንፈስ በስትንፋሱ ሰማያትን አጠራ፣ እጁም ደግሞ ተወርዋሪውን እባብ ወጋች ብሎ ይናገራል። እንደዚሁም ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ደግሞ እንደዚህ የሚል ቃል ታገኛላችሁ። I hope እግዚአብሔር በዚህ ቃል ውስጥ ብዙ በርካታ መንፈሳዊ ሕይወታችሁን የሚያሳድጉ ነገሮች እየተረዳችሁ እንደሆነ አምናለሁኝ። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችኋል። አያችሁት? በኢየሩሳሌም፣ በይሁዳ፣ በሰማርያ ሁሉ እስከ ምድር ዳርቻ ምስክሮቼ ትሆናላችኋል። አያችሁት? እነዚህ ክርስቲያኖች የሆኑ ሐዋርያት የሆኑ ሰዎች ጌታ ኢየሱስ ክርስቶስን ለ3 ዓመት ተኩል ተከትለውታል። ነገር ግን ያለ መንፈስ ቅዱስ እርዳታ ግን ወጥተው ስለሱ ለመመስከር ኢየሱስ ሲፈውስ አይተዋል። ተአምራት ሲያደርግ አይተዋል። ብዙ ድንቅና ነገሮችን አይተዋል። ብዙ ነገሮች ሲከናወኑ አይተዋል። ነገር ግን ያንን የኢየሱስ ክርስቶስን ወንጌል ለዓለም ይዘው ለመሄድ ግን አንድ ነገር ይጠበቅባቸው ነበር። እሱ ምንድን ነው ካላችሁኝ በመንፈስ ቅዱስ ኃይል መሞላት ነው። ምክንያቱም መንፈስ ቅዱስ በኃይል ሲመጣና በኃይል ሰዎች ላይ ሲሄድ ሰዎችን ስለ ጌታ ኢየሱስ ምስክር ያደርጋቸዋል። ስለዚህ መንፈስ ቅዱስ በተለያየ መንገድ move ያደርጋል። የመጨረሻ ጥቅሴ መሳፍንት ምዕራፍ 14 ቁጥር 5 እና 6 ላንብብላችሁ። ከዚያም ሳምሶን ከአባቱና ከእናቱ ጋር ወደ ተምና ወረደ። በዚያም ከአንድ የወይን አትክልት ቦታ እንደደረሱ ድንገት አንድ የአንበሳ ደቦል እያገሳ መጣበት ብሎ ይናገራል። በዚያን ጊዜም የእግዚአብሔር መንፈስ በኃይል ወረደበት ይላል። ስለዚህ የፍየል ጠቦት እንደሚገነጣጥል አንበሳውን ያለምንም መሳሪያ በባዶ እጁ ገነጣጠለው። ያደረገውን ግን ለአባቱም ሆነ ለእናቱም አልነገራቸውም ነበር። አያችሁት? ሰው በባዶ እጁ አንበሳ ሊገነጥል አይችልም። ነገር ግን የእግዚአብሔር መንፈስ በኃይል ሲወርድበት፣ ሐዋርያቱ በኃይል ሲወርድባቸው ምስክር ሆኑ። እስጢፋኖስ በኃይል ማነው በዚህ ቦታ ደግሞ ሳምሶን በኃይል ሲወርድበት መንፈሱ እርሱ ደግሞ አንበሳ ደቦል ሊመታው ሲመጣ በእጁ ምንም ሳይኖር እንደገነጣጠለው ይናገራል። ስለዚህ በእነዚህ ትምህርቶች ውስጥ በርካታ መንፈሳዊ ሕይወታችሁን የሚያሳድጉ በሚቀጥሉትም ቀናቶች በተከታታይ የምትማሩበት ይሆናል አምናለሁኝ። እነዚህም በርካታ ጥቅሶች በርካታ ሀሳቦችን ነው ብዙ ማወራው፣ ነገር ግን ብትጽፏቸው ከስር ከስር ብትከታተሉኝ በአጠቃላይ በክርስትና ሕይወታችሁ ላይ ከመንፈስ ቅዱስ ጋር የሚኖራችሁ ህብረት ከፍ ያለ ይሆናል። በስተመጨረሻም ደግሞ እግዚአብሔር ላየላችሁ ከፍታ መድረስ ትችላላችሁ። ሁለት ነገሮች አርጌ ነው የዛሬውን ትምህርት መጨረስ የምፈልገው። ምናልባት ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አርጋችሁ ያልተቀበላችሁ ሰዎች ካላችሁ ይህንን አጭር ጸሎት ከኔ ጋር አብራችሁ እንድትጸልዩ በጌታ ፍቅር እጋብዛችኋል። ከኔ በኋላ አብራችሁኝ ጸልዩ። እግዚአብሔር አምላኬ ሆይ በጌታ በኢየሱስ ስም ወደ አንተ እመጣለሁኝ። በዚህ ሰዓት ጌታ ኢየሱስ ክርስቶስን የሕይወቴ ጌታ የሕይወቴ አዳኝ አድርጌ እቀበላለሁኝ። ጌታ ኢየሱስ እንደ ሞተልኝ እንደ ተነሳልኝ አምናለሁኝ። በዚህ ሰዓትም ጌታዬ አድርጌ እቀበለዋለሁ። አባት ሆይ ልጅህ ስላረከኝ፣ አዲስ ሰው ስላረከኝ አመሰግንሃለሁ። በኢየሱስ ስም አሜን፣ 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 አሜን። ይህንን ጸሎት ከልባችሁ ከጸለያችሁ እንኳን ደስ ያላችሁ። የእግዚአብሔር ልጆች ሆናችኋል። ዳግመኛ ተወልዳችኋል። ከዚህ በኋላ መንፈሳዊ ሕይወታችሁን የሚያድግበትን መንፈሳዊ ሕይወታችሁ ደግሞ የሚጠነክርበትን መንገድ እንድናሳያችሁ በስክሪኖቹ ላይ ባሉት ስልኮች እና አድራሻዎች እንድታገኙን ይሁን። እግዚአብሔር አምላክ ደግሞ በሚቀጥሉት ዘመናት ሕይወታችሁን እያሳደገ ለመንግስቱ የምትበቁ ታላቅና በረከት የምትሆኑ ሰዎች አድርጎ ያሳድጋችኋል። ስለዚህ ደውሉልን፣ ጻፉልን። እግዚአብሔር ያደረገላችሁን ነገር ሁሉ መስክሩልን። ምናልባት በተለያየ ሕመም ውስጥ ያላችሁ ሰዎች ካላችሁ ደግሞ እጆቻችሁን ወደ screen ኑ ዘርጉ። የጌታ መንፈስ ባላችሁበት ስፍራ ይነካችኋል። መንቀሳቀስ የምትችሉ እጆቻችሁን መታችሁ screen ኑ ላይ አድርጉ። በኢየሱስ ክርስቶስ ስም በእምነት እናደርጋለን። እግዚአብሔርም ተአምራት ያደርጋል። ለሰው የማይቻል መጽሐፍ ቅዱስ ለእግዚአብሔር ይቻላል ይላል። በዚህ ሰዓት እግዚአብሔር አባት ሆይ እጆቻቸውን ወደዚህ ለዘረጉ በተለያየ ሕመም ውስጥ፣ በተለያየ ሱስ ውስጥ፣ በተለያየ ጭንቀት ውስጥ ላሉ ሰዎች ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም በዚህ ሰዓት እጅህ እንዲዘረጋ የትኛውም የደዌ፣ የበሽታ፣ የሱስ፣ የጭንቀት፣ የግራ መጋባት ኃይል ሁሉ፣ የድህነት ኃይል ሁሉ በኢየሱስ ስም እንዲነሳ ጸለይኩኝ። በዚህ ሰዓት የትኛውም አይነት የአጋንንት ኃይል በኢየሱስ ስም ከነሱ ላይ እንዲነሳ ጸለይኩኝ። የትኛውም ክፉ ከሕይወታቸው የተነቀለ እንዲሆን፣ አዲስ ምዕራፍ፣ አዲስ ሕይወት፣ አዲስ ብርሃን እንዲበራላቸው ጸለይኩኝ። በኢየሱስ ስም ፈውስ ይሁንላቸው። በኢየሱስ ስም ነፃነት ይሁንላቸው። በኢየሱስ ስም እረፍት ይሁንላቸው። አባቴ ሆይ ሱስ ከዚህ ቀን ጀምሮ ስለተነቀለ አመሰግንሃለሁ። በኢየሱስ ስም ጸለይኩኝ። አሜን፣ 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 አሜን። የጌታ መንፈስ ብዙዎቻችሁን በመንፈሱ ኃይል በዚህ ሰዓት ነክቷችኋል። የትም ስፍራ ብትሆኑ በእናንተና በእኔ መካከል ያለው ርቀት ገደብ ሊሆን አይችልም። ምክንያቱም መንፈስ ቅዱስ በሁሉ ስፍራ አለ። ባላችሁበት ስፍራ በዚህ ሰዓት በሽታን ከላያችሁ ላይ አንስቷል። በእምነት አሁን እንቅስቃሴ ማድረግ ጀምሩ። ማድረግ የማትችሏቸውን ነገሮች ሞክሩ። በእውነት እንምላችሁ ብዙዎቻችሁ በመንፈስ ቅዱስ ኃይል ተነክታችኋል። እግዚአብሔር እስራትን ሰብሯል፣ በሽታን ሰብሯል፣ ሱስን ሰብሯል፣ እስራቶችን ሰብሯል። የትኛውም አይነት የአጋንንትን ስራ ሰብሯል። የእጆቻችሁ ስራ እንዳይከናወን ያደረገን መንፈስ ሰብሯል። እግዚአብሔር አምላክ በረከቱን በእናንተ ላይ ያፈሳል። በኢየሱስ ክርስቶስ ስም መልካም የሆነላችሁን ነገር፣ እግዚአብሔር ያደረገላችሁን ነገር ጻፉልን፣ ደውሉልን፣ መስክሩልን። እግዚአብሔርን ከእናንተ ጋር ማክበር እንፈልጋለን። ብሩካኖች ናችሁ። ሻሎም። ሲበርዳቸው ሊቆም ይችላል። በተለያዩ በጣም ከፍተኛ ሙቀትም ሲሰማቸው ሊቆም ይችላል። Or በተለያዩ ድንጋጤዎች ውስጥ እንደሱ አይነት ስሜቶች ልክ እንደዚሁ መንፈስ ሸው ብሎ በኃይል በሚነፍስበትም ጊዜ እንደሱ ሊያደርገን ይችላል። ኢዮብ ምዕራፍ 26።